አንድ ቀን እንዲህ ሆነ። አንድ የአእምሮ ችግር ያለበት ነገር ግን በአለባበሱና በአቋሙ ሙሉ ጤነኛ የሚመስል ሰው ረዥም ጨፈቃ እንጨት ከፍ አድርጎ በመያዝ ወደ አደባባይ ወጣ። የእንጨቱ ጫፍ ላይ አንድ አነስተኛ ወረቀት ተሰቅሏል። ይሁን እንጂ ከርቀቱ የተነሳ በወረቀቱ ላይ ያለው ጽሑፍ እንኳንስ ሊነበብ ለመታየት አዳጋች ነበር። ሶስት ሰዎች የዚህን ሰው ጉዳይ ለማወቅ ጓጉተው ሁኔታውን ቢከታተሉም ከሰውየው ምንም አይነት ፍንጭ ያጣሉ። ወደ ላይ ቢያንጋጥጡም ለማንበብ አልቻሉም። ስለዚህም መጨረሻውን እኒ ብለው ይከተሉት ጀመር። ሌሎች ሰዎችም ጉዳዩ ስቧቸው መቀላቀል ያዙ። አላፊ አግዳሚው እነዚህ ሰዎች ምን እያሉ ነው እያለ በጥንቃቄ ተናጠ። መልስ ግን አልነበረም። አንዱ አንዱን ሲከተል ህዝቡ ጠርቀምቀም ሲል ጉዳዩ የአንድ ሰው መሆኑ ቀርቶ የብዙዎች መሰለ። የከተማው ባለስልጣናት ጉዳዩን ለማጣራት ሲሞክሩ የሚከተለው ህዝብ ግን ይነበብ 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 እያለ ይጮህ ጀመር። የሁሉም ሰው የልብ ጉጉት በረዥሙ ጨፈቃ የተለጠፈውና ርቆ የተሰቀለው ጽሑፍ የያዘው ምስጢር ላይ ነው። ባለስልጣናቱ ህዝቡን እንዲረጋጋ አስደርገው ጽሑፉ ይነበብ ዘንድ ጨፈቃው ወደ መሬት መጋደም እንዳለበት አስገነዘቡ። ስሜታዊው ህዝብ ከዚያ የአእምሮ ህመምተኛ እጅ ላይ ጨፈቃውን ነጥቆ አስፋልቱ ላይ አጋደመው። ባለስልጣናቱ የተጋደመውን ጨፈቃ ተከትለው ጫፉ ላይ ወደ ተለጠፈው ወረቀት ሲያመሩ ህዝቡ ከኋላ ተከትሏቸው ነበር። የሁሉም አይን ወረቀቱ ላይ አፈጠጠ። ሁሉም ያነበቡት ጽሑፍ ግን የሚያስገርም ነበር። ወረቀቱ ላይ የተጻፈው ጽሑፍ ይህ የዚህ እንጨት ጫፍ ነው የሚል ነበር። አንዳንድ ሰዎች የራሳቸውን ድብቅ አጀንዳ ይዘው የኢትዮጵያ ቤተ ክርስቲያን ሳይሆኑ መስለውና ራሳቸውን በራሳቸው አሰማርተው የማይገባቸውን ካባ ደርበው ቀሚስ አጥልቀው ቆብ ደፍተውና መስቀል ጨብጠው በራሳችን ቤተ መቅደስና አውደ ምሕረት እንዳሻቸው ሲናኙበት የሚመለከተው አካል ተገቢውን እርምጃ ለመውሰድ ሲንቀሳቀስ የምንከላከል የዋሃን ካለን አጠናው ተጋድሞ ጽሑፉ እስኪነበብ መጠበቅ የለብንም። በተሰጠን ሰብአዊ አእምሮ ተጠቅመን አቅጣጫችንንና አሰላለፋችንን ልናስተካክል ይገባል። የሰይጣን ወቅታዊ የማሰናከያ ስልት በጥቂት የሰው ኃይል በርካታ ምዕመናንን ከእውነተኛው መስመር ማስወጣት ነው። ሰይጣን እያንዳንዱን ሰው በተናጠል ከመዋጋት ይልቅ በቅድሚያ አንድን ሰው ጎልቶ እንዲታይና ያንንም ሰው ብዙዎች እንዲያጅቡት፣ እንዲከተሉትና እንዲያመልኩት ያደርጋል። ከዚህ በኋላ ያንን አንዱን ሰው በማሰናከያው ሰብሮ ሲጥለው በስሜት የተደገፉት ሁሉ አብረውት ይወድቃሉ ማለት ነው። ስለዚህ በሃይማኖት ጉዟችን ወቅት ከስሜታዊነትና ሰውን ከማምለክ መቆጠብ ብልህነት ነው። ስልኮ ይጮሃል። ሽማግሌው የከተማ አውቶቡስ መጠበቂያ ስፍራ ፌርማታ ላይ ቆመው አውቶቡስ እየጠበቁ ነው። አካባቢው እንደሳቸው ሁሉ አውቶቡስ በሚጠብቀውና በወጪ ወራጅ መንገደኛው ተጨናንቋል። በዚህ መሃል በኪሳቸው ያለው ተንቀሳቃሽ ስልካቸው ሞባይላቸው መጮህ ጀመረ። ጥሪ ነበር። ሽማግሌው የስልካቸውን ጥሪ ቢሰሙትም በዚህ ግርግር መሃል ስልክ ቢያነጋግሩ የቀማኞች ሲሳይ መሆናቸው ስለገባቸው ዝም አሉ። የሞባይሉን ድምፅ የሰማው አንድ ጩሉሌ ሌባ ከኋላቸው አድፍጦ ሽማግሌው ስልካቸውን ከወሸቁበት ሲያወጡ መንትፎ ለመሮጥ ቋምጧል። ሽማግሌው ግን የዋዛ አልነበሩም። ስልኩ ይጮሃል፣ እሳቸው ግን ድንግጥም አላሉ። ይሄኔ ሌባው ወደ ሽማግሌው ጠጋ ብሎ አባቴ ስልኮት እየጮኸ ነው እኮ ያንሱት እንጂ አላቸው። ውስጠ ዘው ሚስጥሩ የገባቸው ጠንቃቃው ሽማግሌ ተወው ልጄ፣ እኔ ኋላ ከምጮህ እሱ አሁን ይጩህ አሉት ይባላል። እንዲያው ደርሶ ልዘንላቸው ባይ አስመሳይ ሞልቷል። አዛኝ ቅቤ አንጓች ይሉታል ኢትዮጵያውያኑ። ፈረንጆቹም አንድ አባባል አላቸው። የሌለህን የሚሰጥህን ፍራው፣ ያለህን ሊወስድብህ ነውና። ግሩም አባባል ነው። አንዳንዶች እነሱ የሚያስቀድሱልንና የሚጾሙልን ይመስል ቅዳሴው ረዥም ነው፣ በዚህ ላይ በግዕዝ ነው፣ ጾሙም ቢሆን በዝቷል ወዘተ እያሉ አዛኝ መስለው ያላረጀውን እናድስላችሁ፣ ያልከበደንን እናቅልልላችሁ፣ ያልፈዘዘውንና ያልቀዘቀዘውን ጉባኤ ሞቅ እናድርግላችሁ እያሉ የዲያብሎስ መልእክተኞች ሆነው ነፍሳችንን ሊያሰርቋት ያደባሉ። ስለዚህ እንደ ሽማግሌው ልንጠነቀቅ ይገባል። ስድብ በቀጠሮ። ሴትየዋ በሰፈሩ ውስጥ የታወቀች ተሳዳቢና ተንኳሽ ናት። ወቅቱ የአብይ ጾም መግቢያ አካባቢ ነው። አሁንስ በጾም በጸሎት ተወስኜ መኖር አለብኝ ብላ ለራሷ ቃል ትገባና የንስሐ አባቷን ታማክራለች። የንስሐ አባቷም በውሳኔዋ ተደስተው መልካም ማድረጓን ገልጸው እንዲህ ሲሉ ይመክሯታል። ልጄ አደራሽን፣ ይህ የሱባኤ ወቅት ሁላችንም በጾምና በጸሎት ወደ ፈጣሪያችን የምንመለስበትና ስለ ኃጢአታችን የምናለቅስበት ነው። እኛ ክርስቲያኖች በዚህ ጊዜ እንኳንስ እርስ በእርስ ልንጣላ ይቅርና ጠላታችንን የምንወድበት፣ ስንበድል ማሩኝታን፣ ስንበደል ይቅርታን የምንልበት የንስሐ ጊዜ ነው። ስለዚህ እንኳንስ አንቺ ቀድመሽ ልትናገሪ ቢናገሩሽም እንኳን በትዕግስት ማለፍ ይኖርብሻል። አደራ ልጄ በርቺ፣ እግዚአብሔር ካንቺ ጋር ይሁን ብለው ባርከው ይሰናበቷታል። ጾሙ ተጀመረና በሶስተኛው ቀን ሴትየዋ የከሰዓቱን ቅዳሴ አስቀድሳ ወደ ቤቷ ስትገባ አንዴ ሌባ ካሏት ብትቆርብም አያምኗት እንደተባለው የመንደሩ ሴት በነገር ጠመዳት። እስኪ ተመልከቷት፣ አሁን ላይ ሰው እውነተኛ ክርስቲያን አትመስልም፣ ወገኛ እያሉ ዘለፏት። እሷ ግን የንስሐ አባቷ የመከሯትን አስታውሳ እንዳትሳደብም ጾም በመሆኑ እንዲህ አለች። እሺ አሁን ስደቡኝ፣ ግድ የለም ይህ ጾም ይፈታና እያንዳንድሽን ልክ አስገባሻለሁ አለች። ሁሌም ቢሆን ተናግሮ አናጋሪውን ያዝልን ማለት ደግ ነው። ቢሆንም ግን የብዙዎች ክርስትና እንደ ፋብሪካ ሰራተኛ በሽፍት ወይም በፈረቃ ነው። በጾም ጊዜ ወደ ቤተ ክርስቲያን ይገሰግሳሉ። ለፋሲካ ግን በየመጠጥ ቤቱና ጭፈራ ቤቱ ያጨናንቁታል። የሁዳዴ ክርስቲያን፣ የፋሲካ ዘፋኝ፣ በጊዜውም አለጊዜውም ጽና እንደተባለው ክርስቲያናዊ ሕይወታችንን የዘወትር እንጂ ወቅታዊ ሊሆን አይገባም። ሁሌም ቢሆን የሰራችሁበትን እንዳታጠፉ ለራሳችሁ ተጠንቀቁ መባላችንን አንርሳ። አለናታ። በሀገራችን ኢትዮጵያ አንድ በወረዳ ከተማ የሚኖር የዋህና እውነተኛ ሰው ወዳጄ ነው በሚለው ሰው ለምስክርነት ወደ ፍርድ ቤት በመጋበዙ ተጨንቋል። ፍርድ ቤት ቀርቦ መመስከሩ ባልከፋ ነበር። ይህን የዋህ ሰው ያስጨነቀው ግን በሐሰት እንዲመሰክር መለመኑ ነበር። እምቢ ብሎ እንዳይቀር የሕግ ጉዳይ ነው። ተገኝቶ እውነቱን እንዳይመሰክር የወዳጁ ነገር ሆኖበት አሳብ ገባው። ይሁን እንጂ አውጥቶና አውርዶ እሱ ዘዴ ያለውን አንግቦ ወደ ፍርድ ቤቱ አቀና። ፍርድ ቤቱ እሱ ከሚኖርበት መንደር በእግር ሊያውም ለጎበዝ ገስጋሽ የአንድ ሰዓት ከግማሽ ጊዜ ይወስዳል። ስለዚህ ኩሩና የዋሁ ባላገር ቀደም ብሎ ከጎጆው ወጣና በሰዓቱ ከፍርድ ቤቱ ደረሰ። ከቆይታ በኋላ ዳኛው ቦታቸውን ያዙና ችሎቱ ተሰየመ። ከፍታ ባለው መቀመጫ ላይ ከነሙሉ ግርማ ሞገሳቸው የተከመሩት ዳኛ ሰፊ መነጽራቸውን በጣታቸው ወደ ዓይናቸው ገፋ በማድረግ የመጀመሪያው ምስክር እንዲገባ ትዕዛዝ ሰጡ። የዋሁ ባላገር በባዶ እግሩ ዘለቀ። ዳኛው አቀርቅረው ከሚጽፉበት ቀና አሉና ስም ከወሰዱ በኋላ ጥያቄያቸውን ጀመሩ። የመጣህበትን ታውቃለህ? አሉት። የተጠራበትን ጉዳይ እንዲያስረዳ ጠብቀው። በደንብ ነው ጌታው አለ ባላገሩ። እሺ አሉ ዳኛው። ቀጥል ማለታቸው ነበር። ከቤቴ ተነሳው፣ ወንዝ ገባው፣ እግሬን ታጥቤ ከአውራ ጎዳናው ገባሁና በቀኝ በኩል አሳብሬ ከዚህ እልፍኝ ዘለኩ አለና ጸጥ አለ። ዳኛው በልባቸው መቼም ይሄ መቅድም ነው በማለት አስበው ሲያበቁ ካሁን አሁን ወደ ጉዳዩ ይገባል ብለው ቢጠብቁም ጸጥ ስላለባቸው እህስ አሉ። ከዚያስ ማለታቸው ነበር። ምስክሩ ግን አለናታ በማለት መለሰላቸው። የእሳቸው እህስ እንዴት ይዞሃል፣ ሰላም ነህ ወይ ወደሚለው ተርጉሞ ዳኛው ክፉኛ ተቆጥተውና ተበሳጭተው የምን እብድን ያመጣችሁብኝ በማለት በፖሊስ እንዲወጣ አስደረጉት። የባላገሩ መልስ ግራ ያጋባው ሁሉ ስለ የዋህነቱ አዘነለት። እሱ ግን ለሐሰት የጠራውን ወዳጁን ላለማስቀየም ሲያወጣ ሲያወርድ የቆየበት መላ ተጠቅሞ የተከበረው ፍርድ ቤት አደናብሮና አታሎ በዘዴ አመለጠ። በዚህች ምድር ላይ ስንኖር እውነቱን እውነት ሐሰቱን ሐሰት ማለት ሃይማኖታዊ ግዴታ ነው። ትልቅ ጥበብ ግን እውነት እውነት ሐሰቱን ሐሰት የምንልበት መንገድ ማለስለስ ነው። የዋሁ ባላገር ያስተማረን ቁም ነገር ይህንኑ ነው። ለሐሰት ምስክርነት የጠራውን ባልንጀራውን በቀጥታ እምቢ ብሎ ሳያስቀይመው በዘዴ እምቢ አለው። በቅዱስ መጽሐፋችን እንደተጻፈልንም እንደ እርግብ የዋህ ብቻ ሳይሆን እንደ እባብም ብልህ ልንሆን ያስፈልጋል። አስበላችብህ። በድሮ ጊዜ አንድ እረኛ ነበረ። ታዲያ ከብቶቹን ወደ መስክ ይዞ ሲወርድ የግጦሽና የውሃ ቦታ እየራቀው እሱም እየደከመው ሲመጣ አንዳንድ ጊዜ ከብቶቹን ሜዳ ላይ በትኖ ወደ ቤቱ ይመለሳል። ቤተሰቦቹ ከብቶቹስ ሲሉት ለቅዱስ ሚካኤል አስጠብቂያቸዋለሁ ብሎ በእምነት ይናገራል። በማግስቱ ሲሄድ ከብቶቹ አውሬ ሳይነጥቃቸው፣ ሽፍታ ሳይጎዳቸው፣ ከቁጥር ሳይጎድሉ በደህና ያገኛቸዋል። በዚህ መሰረት አንድ ጊዜ ለቅዱስ ገብርኤል፣ ሌላ ጊዜ ለቅዱስ ጊዮርጊስ በአደራ አስጠብቂያቸዋለሁ እያለ ይናገር ነበር። ታዲያ አንድ ቀን ወላጅ አባቱ ዛሬስ ለማን አስጠበቅካቸው ብለው ይጠይቁታል። እሱም ኮራ ብሎ ዛሬ ለእመቤታችን ቅድስት ድንግል ማርያም አስጠብቂያቸዋለሁ አለ። ተናግረውት የማያውቁት አባቱ አይ ልጄ እሷማ አስበላችብህ አሉት፣ መጠነኛ ፈገግታ እየፈገጉ። ልጁ የአባቱ ንግግር አላምር ብሎት እንዴ አባባ፣ እመቤቴ የእኔን ከብቶች መጠበቅ አቅቷት ነው የምታስበላብኝ ብሎ አባቱ ላይ አፈጠጠ። አባቱም አየህ ልጄ፣ እሷ ሩህሩህ በመሆኗ የራበው ጅብ ከመጣ አትከለክለውም፣ ያንተን ከብት እንዲበላ ታሰናብተዋለች እንጂ አሉት። መሬቱን በከዘራቸው እየቆረቆሩ። ልጁ ይህን ሲያስብ በጣም ደነገጠና እውነትም ታስበላብኛለች አለና ወደ ከብቶቹ በረረ። በዚህ ታሪክ ማስተላለፍ የተፈለገው የእመቤታችንን ቅድስት ድንግል ማርያምን ርኅራሄና አዛኝነት እንጂ ሌላ ነገር አይደለም። ምሳሌ ሁሌም ቢሆን ጉድለት አልባ አይደለም። ድንግል ማርያም ኃጢአቱን ለሚያምንና ለሚናዘዝ ምዕመን ሁሉ ከልጇ ከወዳጇ ምሕረትና ይቅርታን ለምና ታሰጣለች። ለዚህ ነው ሊቀ ጳጳሱ ደቅሲዮስ በተአምረ ማርያም መቅድም ላይ እናንተ የቤተ ክርስቲያን ልጆች ሆይ አክብሯት፣ ለእናንተ ለኃጢአት መድኃኒታችሁ ናትና ያለን። አማላጅነቷ በረከትና ረድኤቷ በሁላችን ላይ አድሮ ይኑር፣ አሜን። ውሃ የጠማው ፍየል። ውሻው ክፉኛ ጠምቶታል። ምላሱን በአፉ አንጠልጥሎ እያለከለከ ሲሮጥ ከአንድ ጉድጓድ ደረሰ። ከጉድጓዱ አናት ተጠግቶ ቁልቁል ሲመለከት እጉድጓዱ መሃል ውሃ አለ። ጉድጓዱ በዳርና በዳር ደረቅ ቦታ ስለነበረው ውሻው ተወርውሮ ወደ ጉድጓዱ ገባ። ውሃውን እስኪጠግብ ከጠጣ በኋላ ቀና ሲል ሲገባ ቅርብ የመሰለው ጉድጓድ ለመውጣት ራቀው። ዙሪያውን ቢዞርና ቢያማትር መውጫ የለም። እጉድጓዱ ውስጥ ተኮራምቶ በመቀመጥ መውጫውን ሲያብሰለስል እንደሱ በውሃ ጥም የነደደ ፍየል እየጮኸ መጥቶ ከጉድጓዱ አናት ቆሞ ወደ ታች ይማትር ጀመር። ከጉድጓዱ መውጫ ዘዴ ያጣውና የጨነቀው ውሻ ፍየሉ ወደ ጉድጓዱ እንዲዘልቅ ያግባባው ጀመር። የውሃ ጥሙ ያንገበገበውና የውሻው ስብከት ያነሆለለው ፍየል ጊዜ አላጠፋም። ተወርውሮ ጉድጓድ ውስጥ ገባ። ከውሃው እስኪረካ ከጠጣ በኋላ ቀና ሲል ጉድጓዱን ለመውጣት የማይሞከር ሆኖ አገኘው። ወዲያው የፍየሉን ጭንቀት የተረዳው ውሻ አያ ፍየል፣ አይዞህ፣ አትጨነቅ፣ እኔ ሁለታችንንም ከዚህ ጉድጓድ የምናወጣበት ዘዴ ቀይሻለሁ አለው። ፍየሉ በውሻው ሐሳብ ተደስቶ እንዴት ነው የምንወጣው ሲል ማብራሪያ ጠየቀ። ውሻውም ኮራ ብሎ ጉዳዩ ቀላል ነው፣ አንተ ሁለቱን የፊት እግሮችን ወደ ጉድጓዱ ጫፍ አቅጣጫ ወደ ላይ አንስተህ ገደሉን አስደግፈህ ትቆማለህ። እኔ በአንተ ላይ ተረማምጄና ተንደርድሬ ወጣና ቀጥሎ አንተን ጎትቼ አወጣሃለሁ አለው። ፍየሉ በውሻው ሐሳብ ተስማማና የተባለውን ሁሉ ፈጸመ። ውሻው ፍየሉን ተረማምዶ ከጉድጓዱ ቢወጣም ፍየሉን ግን ሊያወጣው አልፈለገም። በሁኔታው ያዘነው ፍየል በል እንጂ በተነጋገርነው መሰረት አውጣኝ ቢለው ውሻው አያ ፍየል፣ አገጭ ላይ ያለው ጢም ከጭንቅላትህ ይበልጣል፣ መውጫህን ሳታውቅ መግባት አልነበረብህም ብሎት ትቶት ሄደ። ፍየሉም ከውስጥ ሆኖ ጩኸቱን አቀለጠው። መውጫን ሳያስቡ በተከፈተው በር ሁሉ ዘው ብሎ መግባት ትርፉ ከንቱ ጩኸት ነው። ያም ቢሆን በሕይወት ከተረፉ ብቻ ነው። አንድን ነገር ብዙ ልናጠናውና ልናስብበት ልንጨነቅበትም የሚገባን ጉዳይን ከመጀመራችን በፊት ሊሆን ይገባል። አብዛኛው ሰው ግን አንድን ቁም ነገር ትዳርንም ያህል ከባድ ነገር እንኳን ቢሆን እግዚአብሔርን ሳያማክር ለብቻው ይጀምርና በየመሃሉ እየተናጋ ሲቸገር እግዚአብሔርን ያማርራል። ልብስ ሰፊዎች አካባቢ የሚባል አንድ አባባል አለ። 10 ጊዜ ለካ አንድ ጊዜ ቅደድ። ካለመጠንቀቅ የተነሳ የሚመጣ ጸጸትን በሩቅ ለማስቀረት የሚረዳ ድንቅ አባባል ነው። የራስህን። ልጁ ፊደል ይቆጥራል። ፊደል የሚያስቆጥሩት መምህር ደግሞ ምላሳቸው ኮልታፋ ነው። በዚህም ምክንያት የረዘርን በጠቅላላ በለ ድምፅ ነው የሚጠሩት። በዚህ ሁኔታ ዘወትር ተማሪዎቻቸውን በህብረት ያስቆጥራሉ። አንድ ቀን እንደተለመደው ተማሪዎቻቸውን በህብረት ሲያስተምሩ ቆዩና እያንዳንዱን ተማሪ ለየብቻ እየጠሩ ፊደሎቹን መለየትና አለመለየታቸውን ለማወቅ ያስነብቡ ጀመር። ታዲያ አንዱን ሕፃን አስጠግተው በያዙት የአለንጋ እጀታ ከፊደል ገበታው ላይ ረን እየጠቆሙ በአንደበታቸው ግን እለ ይላሉ። ሕፃኑ ተማሪ የሚያየው ፊደል ረ ቢሆንም የሚሰማው ግን እለ የሚለውን ድምፅ ስለሆነ ከሚያየው ይልቅ የሚሰማውን መርጦ እለ ይል ጀመር። የኔታ ለማቃናት ቢደጋግሙም በተማሪው በኩል ግን የተለወጠ ነገር የለም። በኋላም ምርር አላቸውና ተማሪውን በያዙት አለንጋ አንድ ጊዜ አቅምሰውት የኔን እለ ትተህ የላስህን እለ በል አሉት ይባላል። ወይ አበሳ! አንዳንዶች የሚያየውን ረትቶ የሚሰማውን እለ እንዳለው እንደ የኔታ ተማሪ ተጨባጭ የሆነውንና የሚታየውን እውነታ አሽቀንጥረው በመወርወር በተባራሪና በስማ በለው ወደ ጆሯቸው የገባውን ተራና ተርታ ነገር ይዘው ያንኑ ያናፍሳሉ። ብዙዎች ደግሞ እንደ የኔታ ራሳቸው ልክ ሳይሆኑ ልክ ሁኑ እያሉ ያደክማሉ። ለማንኛውም ግን በክርስትናው ዓለም እንደ ድራማ ሰራተኞች አስመስሎ መኖርን ተጸይፈን ሁሌም ቢሆን የሰማነውን እናጣራ፣ ያየነውን እንማርበት፣ የምንናገረውን እንኑረው፣ የምንኖረውን እንናገር። ከዚህ ውጪ ያልሆኑትንና የማይሆኑትን የሚነግሩንን ቢኖሩ እንኳን የሚሆኑትን ትተን የሚነግሩንን ብቻ እንስማ። በቅዱስ መጽሐፍ እንዲህ ተብሎ እንደተጻፈ ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። ስለዚህ ያዘዟችሁን ሁሉ አድርጉ ጠብቁትም። ነገር ግን እየተናገሩ አያደርጉትምና እንደ ስራቸው አታድርጉ። ይፍቱኝ። አንድ በዕድሜ ጠና ያሉ ካህን የከተማዋ አውቶቡስ ውስጥ ናቸው። አውቶቡሱ ሞልቷል። እንኳንስ መቀመጫ የእግር መቆሚያ ቦታ የለውም። መቼስ መሳፈሩ ግድ ነውና ሰው በሰው ላይ ተዛዝሎ በሩም በግድ ተዘግቶ ጉዞው ቀጥሏል። ካህኑ መቀመጫ በማጣታቸው የአውቶቡሱን ብረት ይዘው ከወዲያ ወዲህ እየተወዛወዙ ሳለ አንድ የኪስ ቀበኛ እጁን ወደ ኪሳቸው ጥልቅ ሲያደርግ ካህኑም የሌባውን እጅ ከኪሳቸው ጋር ጨምድደው ይይዙታል። ይሄኔ ሌባው ኮስተር ብሎና ከካህን መስቀል እንደሚሳለም ምዕመን ራሱን ወደ ምድር ዝቅ አድርጎ አባቴ ይፍቱኝ ይላል። የሌባው ድፍረትና አይን አውጣነት የገረማቸው ካህንም ወቸ ጉድ፣ እንኳንስ ተፈተህ ታስረህስ መች ተቻልክ አሉት ይባላል። ይህ ሌባ እየሰረቀ ይቅርታ የሚጠይቅ ወገኛ ነው። በጣም የሚገርመው ደግሞ ይፍቱኝ የሚለው ለስርቆት የሰደደው እጁ እካህኑ ኪስ ውስጥ እያለ መሆኑ ነው። የንስሐ የመጀመሪያው ደረጃ እየሰሩ ካለው ኃጢአት መለየት ነው። ሐዋርያው ቅዱስ ጴጥሮስ የንስሐ እንባውን እያፈሰሰ ፈጣሪውን ይቅርታ የጠየቀው ከበደለበት ግቢ ወጥቶ ነው። ወደ ውጭም ወጥቶ መራራ ለቅሶ አለቀሰ። የብዙዎች ሕይወት ግን እንደዚህ ሌባ ይመስላል። ሰው ከእግዚአብሔር ምሕረት መጠየቅ ያለበት የበደለውን ክሶ የቀማውን መልሶ ሊሆን ይገባል። እናንተ ግን ይቅር ባትሉ በሰማያት ያለው አባታችሁ ኃጢአታችሁን ይቅር አይላችሁም። ሰው መሆን ይሻላል። ድሮ ነው አሉ ከገጠር ወደ ከተማ መዝለቅ የፈለጉ ባልና ሚስት ጓዛቸውን ሸክፈው ወደ አውቶቡስ መሳፈሪያው ይደርሳሉ። የመሳፈሪያው ዋጋ ለአንድ ሰው 40 ብር ሂሳብ ተሰልቶ ለሁለቱ 80 ብር በመሆኑ ውድ ስለሆነባቸው ግማሽ ዋጋ አትርፈው ለመጓዝ የሚያስችላቸውን መላ ዘየዱ። ያመጡት ዘዴ አንድ ሰው 40 ብር ከፍሎ ሲሳፈር፣ አንድ ሰው ደግሞ በጆንያ ገብቶ የተሳፋሪው ጓዝ ነው ተብሎ እንዲጓዝ ነበር። በዚህ መሰረት ሚስት ጆንያ ውስጥ ተጣጥፋ ገባችና የጆንያው አፍ ታስሮ ትጫን ዘንድ ዝግጁ ሆነች። በአውቶቡስ ተራ ሕግ አንድ ዕቃ ሳይገመት አይጫንምና የአውቶቡሱ ረዳት መጥቶ ጆንያውን በሁለት እጁ ከመሬት ለማንሳት እየሞከረ ማነው ባለዚህ ዕቃ አለና 80 ብር ብሎ ጮኸ። ሚስት ዕቃ ስትሆን ችግሩ በእጥፍ ጨመረ እንጂ የቀነሰ ነገር የለም። ባል ደነገጠ። እንደምንም ብሎ ጆንያውን እያንፏቀቀ ከሰው ካራቀው በኋላ የጆንያውን አፍ ፈቶ ውዷ ባለቤቴ ነይ ውጪ፣ ያመጣነው መላ ዋጋ የሚቀንስ አልሆነም፣ ዕቃ ከመሆንስ ሰው መሆን ይሻላል አላት ይባላል። ዕቃ የሰው መጠቀሚያ እንዳደረጉት የሚሆን በራሱ ስለ ራሱ የማይወስን ወዘተ ነው። ሕይወት አልባ ግዑዝ ነገር ነው። የሰው ልጅ ግን ሁሉ ለእርሱና ስለ እርሱ የተፈጠረለት የሁለት ዓለም ተጠቃሚ የዘላለም ሕይወት ባለቤት ክቡርና ታላቅ ፍጥረት ነው። ይሁን እንጂ ሰው ግን ክቡር ሆኖ ሳለ አያውቅም። እንደሚጠፉ እንስሶች መሰለ። አእምሮ የሌለው ክቡር ሰው እንደሚጠፋ እንስሶች መሰለ እንደተባለው ብዙዎች የሰውነት ክብራቸውን አሽቀንጥረው ሲጥሉት ይስተዋላል። እና ለዚህም ነው ልበ አምላክ ቅዱስ ዳዊት ልጁ ንጉሥ ሰለሞንን ሲመክረው ልጄ ሆይ በርታ ሰውም ሁን ያለው።